بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، شر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የነቢዩን ዓለይሂ ሰላቱ ወሰላም ይቅር ባይነት እያየን ነበር የነበረው። የነቢዩን ዓለይሂ ሰላቱ ወሰላም ይቅር ባይነት ለማየት ብዙ ምሳሌዎችን ማምጣት ይቻላል። ከነዚሁ አንዱ ረሱል ዓለይሂ ሰላቱ ወሰላም አብዱላህ ብን መስዑድ እንደሚሉት كأني أنظر إلى النبي صلى الله عليه وسلم يحكي نبيا من الأنبياء፣ የአንድን ነቢይ ታሪክ እያሳዩን ይመስለኝ ነበር። ضربه قومه فأدموه፣ ህዝቦቹ ዳዕዋውን ከመቀበል ይልቅ እምቢ ብለው ደም በደም አድርገውት فهو يمسح الدم عن وجهه፣ ደሙን ከፊቱ እያበሰ ويقول رب اغفر لقومي فإنهم لا يعلمون፣ ጌታዬ ህዝቦቼን ይቅር በልልኝ ስለማያውቁ ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ዳዒያን በሙሉ ህዝቦቻችሁ፣ የምታስተምሯቸው ወገኖቻችሁ፣ ተማሪዎቻችሁ ምንም ያድርሱ ምን መፈከራችሁ፣ መነሻችሁ፣ አርአያችሁ ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም ስለሆኑ ይህንን አባባላቸውን ነው ማስታወስ ያለባችሁ። اللهم اهد قومي فإنهم لا يعلمون، اللهم اغفر لقومي فإنهم لا يعلمون። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ነቢዩ ጋር ዓለይሂ ሰላቱ ወሰላም እየሄድኩኝ እያለሁ አንድ ካቦርት ነበራቸው ነጅራን የሚባል እና ይሄ ዳር ዳሩ ሸካራ ነበረ የለበሱት። አንድ ዘላን መጣና ደስ ይላል እንትናቸውን ያዘና ካቦርታቸውን ጫፋ ጫፉን ይዞ ይጎትታቸዋል። በጣም እየጎተታቸው قال أنس فنظرت إلى صفحة عاتق النبي صلى الله عليه وسلم وقد أثرت به حاشية الرداء من شدة جبذته። ሰውየው በጣም ስለጎተታቸው የነቢዩ ሰለላሁ ዐለይሂ ወሰለም ትከሻ ጎርቦ አየሁት፣ ቆስሎ የጎተተበት። ምን ይል ነበር የሚላቸው? ምን አረኩ ነበር የሚላቸው? يا محمد مر لي من مال الله الذي عندك። ሙሐመድ የአላህ ገንዘብ አለ አይደል አንተ ጋራ፣ ከአላህ ገንዘብ ልትሰጠኝ ይገባሃል፣ እዘዝልኝ ነበር የሚላቸው። فالتفت إليه فضحك ثم أمر له بعطاء። ነቢዩ ሰለላሁ ዐለይሂ ወሰለም ዘወር ብለው ወደ እሱ አይተው ፈገግ ብለው ከሳቁ በኋላ ስጡት ብለው አዘዙ። እስቲ የትኛው ሀብታም፣ የትኛው ባለስልጣን፣ የትኛው ዳዒ ነው እንዲህ ባለ ጉዳይ መጥቶ እንዲህ አንገላቶት ወዲያውኑ ፈገግ ብሎ መደረግ ያለበትን የሚያደርግለት? ምናልባት ከስንት ሽማግሌ ጋር ከስንት አስታራቂ ጋር መጥቶም ጉዳዩ ከወጣለት ሌላ ነው። ኡሳማ የሚባል ሱማማ የሚባል ሰውዬ ተማርኮ መጥቶ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ማርከው አምጥተውት አሰሩት። መስጂድ ነበር የታሰረው እና ነቢዩ ሰለላሁ ዐለይሂ ወሰለም እዚሁ እሰሩትና ዝም በሉት አሉ። ነቢዩ ሲወጡ ሲገቡ ያገኙት ነበር። ما عندك يا ثማማ ይሉታል። ምን አዲስ ነገር አለ ይሉታል። ምን እንዴት ነህ ይሉታል። عندي خير يا محمد፣ ሙሐመድ እኔ ጋር ብዙ ጥሩ ነገር አለ ይላቸዋል። ምን ጥሩ ነገር ይሆን? ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያለው ንገረኝ እስቲ ይሉታል። عندي خير إن تقتلني تقتل ذا دم፣ እኔን ከገደልከኝ የሚበቀለኝ በስነ ስርዓቱ የአንተን ተከታትሎ ሊገልህ የሚችል ሰው ያለ ሰው ነው የምትገለው። ቀላል እንዳይመስልህ። وإن تنعم تنعم على شاكر፣ በጎ ከዋልክ ደግሞ፣ ጥሩ ነገር ካደረግክ ደግሞ ሊያመሰግንህ የሚችል እሱ ብቻ አይደለም፣ ቤተሰቡ ሊያመሰግንህ የሚችል ሰው ላይ ነው ውለታህን የምታስቀምጠው ይላቸዋል። وإن كنت تريد المال فسل منه ما شئت፣ ገንዘብ ከፈለክም ገንዘብ እንሰጥሃለን፣ ሞልቶናል። فترك حتى كان الغد፣ ነገም እንዲሁ እንዲሆን። ثم قال له ما عندك يا ثمامة؟ قال ما قلت لك إن تنعم تنعم على شاكر። በሁለተኛው ቀንም ሲጠይቁት ልክ ያንኑ ደገመው። በሶስተኛው ቀን ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ፍቱት አሉ። አጥሊቁ ሱማማ፣ ፍቱት አሉ። ምንም ነገር መፍትሄ እልሁ ሳይለቀው ትዕቢቱ ሳይለቀው እንዲፈታ አደረጉት። ከተፈታ በኋላ ምንም ነገር አላደረገም። ተነስቶ ብቻ መዲና መስጂድ አካባቢ ያለች አትክልት ጋር ሄዶ ሰውነቱን ታጥቦ ወደ መስጂድ ገባ። ፈቃለ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ። እኔ ለአላህ ብቸኛ አምላክ መሆኑን መሰክራለሁ ከዛሬ ጀምሬ። እሱ ብቻ አይደለም፣ አንተም የአላህ መልእክተኛ መሆንክን እመሰክራለሁ አላቸው። ሙሐመድ፣ ወላሂ ማ ካነ ዐለ ልአርዲ ወጅሁን አብገዱ ኢለየ ሚን ወጅሂክ፣ በምድር ላይ እንዳንተ የምጠላው ፊት አልነበረኝም። አየህ፣ ፈቀድ አስበሐ ወጅሁከ አሐበ ልውጁህ ኢለይ፣ አሁን ግን በመሬት ላይ ካሉ ፊቶች ሁሉ የሚያምረኝ ያንተ ፊት ሆኗል። ወላሂ ማ ካነ ሚን ዲንን አብገዱ ኢለየ ሚን ዲኒክ፣ ከአንተ እምነት የበለጠ የምጠላው ምንም ዲን አልነበረኝም። ፈአስበሐ፣ ላኪን አሁን ያንተ ዲን ከዲኖች ሁሉ መርጨዋለሁ። ከአገር ሁሉ ያንተን አገር ነበር የሚጠላው። አሁን ግን ከሀገሮች ሁሉ ያንተን አገር ሁሉ ብቻ ነው የምጠላው፣ እንትን የምወደው አላቸው። በዚህ ጊዜ ወአነ ኡሪዱ ልዑምራ፣ ዑምራ ፈልጋለሁ፣ ዑምራ ላደርግ፣ ፈማዛ ተራ? ነቢዩ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። በጣም ደስ አላቸውና ዑምራ እንዲሄድ አበረታተውት ወደ ዑምራ ሄደ። እዚያ ሲደርስ ወአመረሁ አን የዕተሚር ፈለማ ቀዲመ መካ፣ መካ ሲደርስና ዑምራ ሲያደርግ የሙስሊሞቹን ስራ የሙስሊሞቹን ነገር ሲያዩበት ቃለ ሶበውት አሉት እነሱ፣ አንተ ወደዚያ ወደ አፈንጋጩ አፈነገጥክ ማለት ነው። ቃለ ላ ወላኪን አስለምቱ መዓ ሙሐመድን ረሱልላህ። አሁን አፈነገጥክ እንደዚህ አልክ የሚባል ሳይሆን ከሙሐመድ ጋር እስላምን ተቀበልኩ ነው የሚባለው አላቸው። በዚህ ጊዜ እንግዲያውስ አንተ ከዚህ በኋላ እኛ ጋራ ግንኙነት የለህም። እንዴ ማን ትጎዳላችሁ? እናንተ ራሳችሁን ነው እኮ የምትጎዱት። እንዲያውም ከዛሬ ጀምሮ ከየማማ አካባቢ አንዲት የስንዴ ፍሬ እናንተ ጋር አትደርስም ሙሐመድ ካልፈቀደላችሁ በስተቀር አላ። ከዚያ በኋላ ላኳ አቆመባቸው። ላኩ መኮች ለነቢይ ዓለይሂ ሰላቱ ወሰላም፣ ያው ታውቃለህ ዘመዶች በየማማ እህል ነው ያለ ነው። እሱ ደግሞ እንዲህ ብሎ ከለከለ፣ ያላንተ ፍቃድ ስላላንተ ፍቃድ። ነቢዩ ሰለላሁ ዐለይሂ ወሰለም ላኩለት። አረ ምግብማ ማዕቀብ እንዳታደርግባቸው፣ ምግብ ማዕቀብ አይደረግም። የነቢዩ ሰለላሁ ዐለይሂ ወሰለም እዝነት በጣም ብዙና ሰፊ ምሳሌዎች አሉት። ሰፊ ምሳሌዎችን በሰፊው የምናይበት ቀን አጭር አይደለም። ኢንሻአላህ በቅርብ ጊዜ ጀምረን በሰፊው እናያለን። አንዲት የሁዲያ መርዝ አበላቻቸው። እሱ ብቻ ዛሬ ማየት ፈልጋለሁ። ነቢዩን ዓለይሂ ሰላቱ ወሰላም መርዝ ልታበላ ተዘጋጀች። እንግዲህ እነሱ ያው መነሻ አላቸው። መዲና ይኖሩ የነበሩ ሶስት ብሔሮች በጣም ነቢዩን ዓለይሂ ሰላቱ ወሰላም በተለያየ ጊዜ ለማጥቃት ሞክረው የመጨረሻው የዚህ ሴትዮ ሙከራ ነው። ዘይነብ አልየሁዲያ ትባላለች። የኸይበር የመጨረሻው ማሳረጊያ ነው እሷ የሆነችው። ምንድን ነው የነበረው? ዘመቻው ተካሂዶ ሙስሊሞች አሸንፈው መሞት ያለባቸውን ገለው መታሰር ያለባቸውን አስረው ከማረኩ በኋላ የደከሙት እነዚህ ምንም አይጎዱም ምንም የላቸውም ከሚባሉ ሰዎች ጋር ተመካክራ ይህን ሰውዬ በጦርነት ባንችል በመርዝ ለምን አንገለውም ተብሎ ግብዣ እንድጠራቸው ተደረገ። ነቢዩን ዓለይሂ ሰላቱ ወሰላም ብሔራዊ እርቅ እንፍጠር በሚል እስቲና እኛ ጋር ተጋበዝ፣ ለመታረቅህ እኛን ለመተውህ ይቅርታ ለማድረግህን የምናየው እኛ ጋር ከተጋበዝክ ነው አሏቸው። እሺ ብለው ግብዣው ሄዱ። ሴትየዋ ግን ተንኮሏ መርዝ አዘጋጅታለች ሁሉም ላይ፣ ግን ይበልጥ ነቢዩ ሰለላሁ ዐለይሂ ወሰለም ይፈልጉታል የሚባለው ምግብ ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከአጥንት ጋር ግንኙነት ያለው ስጋ ይወዳሉ ተብሎ ይታሰብ ነበር። እዚያ ላይ በዛ አድርጋ ሌላውም ላይ አድርጋለች። ነቢዩ ሰለላሁ ዐለይሂ ወሰለም እሷ ቤት ከሄዱ በኋላ በራእ ብኑ ማዕሩር የሚባል ሶሐቢ አብሯቸው ነበረ። ከእሱ ጋር ሆነው ምግቡን ሊበሉ እጃቸው እንደዚህ አድርገው አፋቸው ሲያስገቡ አንዳንዶች የሚሉት ጅብሪል መርዝ አለው አላቸው። ሌሎቹ ደግሞ የሚሉት ምግቡ ራሱ ተናገረ፣ መርዝ አለኝ እኔ እንዴት ትበላኛለህ አላቸው። ሌሎችም እንደውም አንገታቸው ከጉረሯቸው እንዳይወርድ ጉረሯቸው ተዘጋ። በራእ ብኑ ማዕሩር ግን ዝም ብሎ በላ። ይህን መርዝ መኖሩን ሲያውቁ ነቢዩ ሰለላሁ ዐለይሂ ወሰለም በራእን አስቁመው ይዘውት ወጡ። በራ ታመመ፣ በዚያው የተነሳ ሞተ። ይቺ ሴትዮ ተጠራች። እሱ ከመሞቱ በፊት ተጠራችና ለምን እንደዚህ አደረግሽ አሏት። በግልጽ ነው የተናገረችው። ይሄው አሁን የደረስንበትን ለመድረስ ንጉስ ሁነህ ከሆነ የምትበጠብጠን ልጆችን፣ ወንድሞችን፣ ዘመዶችን ገለህ ዝም ብለህ አትቀርም፣ እንገላለን ብለን ነው። ተሳክቶልን ነበር ንጉስ ብትሆን ኖሮ። ነቢይ ከሆንክ ደግሞ ላ ያዱሩክ፣ አንተ ጥበቃህ ከአላህ ጋር ስለሆነ ምንም እንደማይጎዳ ስለማቅ ነው አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለምን አትገሏትም? አበደን አልገልም አሉ። አትገደልም አሉ። ተዋት አሉ። መቼ ተገደለች ግን እሷ? በራእ ሞተ። በራእ ሲሞት ለፍርድ ቀረበች። ሰው የገደለ በኢስላም ምን ይደረጋል? ይገደላል። አነፍሱ ቢነፍስ። ግን ረሱል ሰለላሁ ዐለይሂ ወሰለም እሳቸውን ለመግደል ሙከራ ያደረገችውን ሴት ትታሰር፣ ትገረፍ፣ ትመርመር አላሉ። አናገሯት፣ ነገረቻቸው፣ ተዋት አሉ። አላህ ድኖኝ የለም በቃ። ከዚያ እንትን የበላው ሰው ሲሞት ግን በነፍስ ግድያ ተወንጅላ ተገደለች። ነቢዩ ዓለይሂ ሰላቱ ወሰላም ካነ ዓፍወን ይቅር ባይ ነበሩ። ይቅር ባይነታቸው ብዙ ተምሳሌቶች አሉ። በሚቀጥሉት ቀኖች በሚቀጥሉት ትምህርት ላይ እንገናኛለን ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።